ሰላም ጤና ይስጥልን። ገብረ ብርሃን እባላለሁ። ዛሬ true የሆነው የ management concept ን አብረን እናያለን። Management ማለት ቃሉ ለሁሉም አዲስ አይደለም። ከታሪክ አንጻር እንዴት እንደነበረ፣ እንዴት እዚህ ደረጃ እንደመጣ፣ አሁን ላይ አንድ part of science ነው፣ አንድ part of discipline ነው ብለን ተቀብለናል፣ እየሰራን ነው። So management እንዴት ነው እዚህ ደረጃ ሊደርስ የቻለው? የሰው ልጅ ገና ብቻውን በሚኖርበት ሰዓት ላይ management ን unintentionally notice ሳያደርገው function ኦችን፣ የ management principle ኦችን practice ያደርግ ነበረ። ለምሳሌ ያክል አንድ ሰው ብቻውን በሚኖርበት ሰዓት ላይ ውሃ ይጠማዋል። ውሃ ለመጠጣት ወንዞችን ፍለጋ ሄዶ ከወንዞቹ የውሃ ጥሙን አርክቶ ሲመለስ፣ ወንዝም ሲያጣ ከዝናብ ላይ ቅጠል ላይ በተጠራቀመ ውሃ የውሃ ጥሙን ሲያረካ፣ ከዛ ቤት ገብቶ ረሃቡን ደግሞ በማደን፣ hunt በማድረግ አብስሎ ስጋን መጠቀም ሲጀምር፣ ራሱን ከአውሬዎች እሱ እንደበላው ደግሞ አውሬዎች እሱን እንዳይበሉት ራሱን ሲከላከል ዛፍ ላይ በመውጣት የተለያየ ነገሮችን በመጠቀም ጎጆ ነገር ቀልሶ መኖር ሲጀምር ያኔ management ን practice እያደረገ ነበር ማለት ነው። መጀመሪያ መራቡን ያስባል። That's planning፣ plan አደረገ ማለት ነው። Then process አለው። የተለያዩ ስትራቴጂዎችን፣ የተለያዩ way ኦችን ይጠቀማል ለማደን፣ ለመያዝ። Then ከያዘ በኋላ ደግሞ ያበስላል፣ ይበላል። So goal ኡ ምንድን ነው? የመብላት፣ ረሃቡን ማስታገስ። የ management principle ኦችን hide በሆነ መልኩ ተግባራዊ ሲያደርጉ ቆይተዋል። Then የሰው ልጅ ያው emotional ስለሆነ፣ ኃይል ካለው ስሜት ጋር አብሮ ስለተፈጠረ ያ emotion መርዳት ይፈልጋል። እሱም በሰው ልጅ መረዳትን ይፈልጋል፣ መወደድ ይፈልጋል፣ መውደድ ይፈልጋል፣ አቅም እንዳለው ማሳየት ይፈልጋል። So እንደዛ ሲፈልግ እነዛ ብቻቸውን ተነጥለው የሚኖሩ individual ኦች ወይም ግለሰቦች መሰባሰብ ጀመሩ። Create society or community ን ፈጥረዋል። Community ሲፈጥሩ አንዱ ውሃ እንዴት መጠጣት እንደሚችልና እንዴት hunt አድርጎ ምግብ መመገብ እንደሚችል specialized አድርጓል። Then ሌሎች ደግሞ ከብርድ እንዴት ራሳቸውን መከላከል እንደሚችሉ፣ እሳትን እንዴት sharp የሆኑ ድንጋዮችን አምጥተው እሳትን መፍጠር እንደሚችሉ ያውቃሉ። Then ሌሎች ደግሞ እንደዛው ቤት መስራት ምናምን ምናምን። So ተሰባሰቡና community ን ይፈጥራሉ። ስራቸውን የሚችሉትን ስራ፣ specialized ያደረጉትን ስራ መስራት ጀመሩ። Then የነዛ community ዎች ሲያድጉ አሁን ላይ ጥንታዊ ስልጣኔ ያላቸው የምንላቸው ሀገሮችን እንዲመሰረቱ ሆነዋል። ለምሳሌ ያክል ፐርሺያ፣ ሜሶፖታሚያ፣ ግሪክ፣ ኢትዮጵያ፣ Egypt፣ ሮም እነዚህ የተመሳሰሉ ሀገሮች ጥንታዊ ስልጣኔ ያላቸው ሀገሮች ናቸው፣ እንዲነሱ ሆነዋል። ስለዚህ unintentionally management ን practice ያደርጉት ነበረ። Then ከዛ በኋላ ከነሱ ሲያልፍ ጥንታዊ ስልጣኔ ያላቸው ሀገሮች ትላልቅ የሆኑ railway ዎችን፣ bridge ኦችን፣ massive የሆኑ ፕሮጀክቶችን ሲሰሩ more management practice እየሆነ develop እየሆነ መጥቷል። በመሀል ላይ ትልቅ የሆነ revolution ተነስቷል። Industrial revolution ተነስቷል። ይህ industrial revolution የሰው ልጅ የአኗኗር ሂደትን before እና after ብሎ የለየ፣ የ management practice እና principle ኦችን function ኦችንም before እና after ብሎ የለየ፣ ዓለምን before እና after ብሎ ለይቷል። ይህ revolution በዚህ revolution ላይ ምንድን ነው የተደረገው? የሰው ልጅ ብቻውን በየጫካው individually በየቤቱ የሚሰራውን ስራ በ company ወይም በ factory ሆኖ ስራውን እንዲሰራ፣ more productive እንዲሆን አድርጓል። ይህ revolution ቤት ውስጥ ከሚሰራ ስራ ወደ factory፣ ወደ ኢንዱስትሪ እንድትቀየር አድርጎታል። 18ኛውና 19ኛው century ላይ የተነሳው revolution። So ከዛ በኋላ ብዙ ሳይንቲስቶች መጥተዋል። For example አዳም ስሚዝ። አዳም ስሚዝ specialization and divisions of work የሚለውን concept ያኔ ያመጥቷል። ለምን? የሰው ልጅ በ factory ሆኖ አብሮ ሲሰራ፣ በ organization ውስጥ ተሰብስቦ ሲሰራ የሚችለውን ስራ እንዲሰራ፣ more specialized ያደረገውን ስራ እንዲሰራ ይህን ሀሳብ አምጥቷል። የሰው ልጅ የሚችለውን ስራ ሲሰራ፣ more specialized ያደረገውን ስራ ሲሰራ efficient ይሆናል። Efficiency ያለ ካል productivity ይጨምራል ማለት ነው። Parallel ናቸው። Efficiency ከቀነሰ productivity አብሮ ይቀንሳል። Then ከአዳም ስሚዝ በኋላ እነ ፍሬድሪክ ታይለር scientific management concept ን አምጥተዋል። Scientific management፣ management ን እንደ ሳይንስ proof እያደረጉ time፣ motion ብለው management ን practice አድርገውታል። Then administrative management ሄነሪ ፋዮል አምጥቷል። ያ administrative management ማለት አስተዳደራዊ የሆነ የአመራር ዘዴ ማለት ነው። እዛ ላይ አመራሩ የሚሰራውን ስራ፣ የሚያከናውናቸውን ባህሪያት principles of management ብሎ ሄነሪ አስቀምጦልናል። Then ከሱ ሲያልፍ እነ ማክስ ዊበር bureaucratic management ን፣ የስልጣን ተዋረድ ያለውን የአስተዳደር አይነትን አምጥተዋል። Management እንደዚህ ከታሪክ እየተቀባበለ አሁን ላለበት ደረጃ ደርሷል። በአጭሩ management efficient use of resource ነው። ሀብትን በአግባቡ መጠቀም ነው። ሀብት ማለት manpower ሊሆን ይችላል፣ skill የሆነ manpower፣ financial የሆነ ሀብት ሊሆን ይችላል፣ non financial and informations፣ time፣ እነዚህ ሁሉ ሀብቶች ናቸው። አንድ organization ኑ ወይም company ወይ ሀገር ይሰራባቸዋል ተብሎ የተሰጡት ሀብቶች ናቸው። እነዚህን በአግባቡ በመጠቀም የ organization ኑን strategic goal achieve ማድረጊያ way ነው፣ method ነው። So management ን እንዲ define አድርገን ማየት እንችላለን። በዚህም ልክ ማሰብ እንችላለን።
True false ከሚባለው ከ management definition በተጨማሪ እንዴት ሰፋ አድርገን ማየት እንችላለን። So ለዛሬ ይህን ካልኩ ይበቃል። ቀጣይ በሌላ ቪዲዮዎች እንገናኛለን። ሰላሙን።